የብዝሃነት መገለጫ የሆነችው ኢትዮጵያ እንደ ማህበረሰቡ ወግና ልማድ መሰረት የተጣላ እርቀ ሰላም የሚያወርድበት፣ ቁርሾ በይቅርታ የሚታለፍበትና አለመግባባትን በምክክር መፍታት የሚያስችሉ የዳበሩ የሰላም እሴቶች ያሏት ሀገር ናት። እነዚህ እሴቶች በማህበረሰቡ ዘንድ የሚነሱ አለመግባባቶችን እየፈቱ ለዘመናት ዘልቀዋል። በዚህ ወቅትም ኢትዮጵያ በሕዝቦቿ መካከል የጥል ግድግዳ ለሆኑ፣ ከአንድነት ይልቅ የልዩነትና የግጭት መነሻ ለሆኑ ጉዳዮች ዜጎች በመነጋገርና በመወያየት ዘላቂ መፍትሄ እንዲያመጡ ሀገር አቀፍ አካታች ውይይት ለማድረግ ደፋ ቀና በማለት ላይ ትገኛለች። በዚህ ረገድ ሰላምን ያስተምሯቸው መሰረት ያደረጉት የሃይማኖት ተቋማት ችግሮችን በምክክር ለመሻገር ሚናቸው የጎላ መሆኑ እውን ነው። ይህንን መነሻ በማድረግ የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል መሪ ሀሳብ የአዲስ አበባ የሃይማኖት ተቋማት ጉባኤ ያዘጋጀው የሃይማኖት አባቶች ምክክር በንፋስ ስልክ ላፍቶ ክፍለ ከተማ ተካሂዷል። በውይይቱ የሃይማኖት አባቶች ኢትዮጵያ በቅርቡ ለማካሄድ ላሰበችው ሀገራዊ ምክክር ውጤታማነት ህዝቡን በማስተማር የድርሻቸውን ሊወጡ እንደሚገባ የሃይማኖት አባቶች ገልጸዋል። ኢትዮጵያን ለማሻገር የመፍትሄ አካል ሊሆኑ እንደሚገባም ተናግረዋል።
ሀገራችን ኢትዮጵያ አሁን የጀመረችው የሰላም national dialogue ኡ timely ነው። በጣም noble የሆነ ጉዳይ ነው። ሁላችን የምንስማማበት ጉዳይ ነው። በየደረጃውና በተሰጠን ኃላፊነት መሰረት ይህን የሰላም ባህል ለመገንባት መደረግ ያለበት ነገር መደረግ አለበት። መሰራት ያለበት ነገር መሰራት አለበት።
በሰፈራችን፣ በቤተሰባችን፣ በቀበሌያችን ሽምግልና ቅድሚያ ሰጥተን እምናስማማ፣ እምናዋድድ፣ ወደ ሃይማኖት የምንስብ፣ ለሀገር ደግሞ ለማንኛውም ለመንግስትም ደጀን እንዲሆን ህዝቡ የምናደርግ፣ ለሰላም የምንሰብክ ብንሆን፣ የሃይማኖት አባቶች በዚህ ዙሪያ ላይ ትሁት ብንሆን ጥሩ ነው ብዬ አስባለሁ። አስተማሪ ብንሆን ጥሩ ነው።
ሰላማዊ የውይይት ልማድ ስላለን እንነጋገራለን ግፋ ቢል እያለ የሚዋደድና የሚሰማ ትውልድ በተለይ ወጣቱ ላይ መስራት የምንችልበት፣ በጎ ወጣቶች የምናፈራበት፣ በዛ መልክ ይሄን እሴትና የውይይት ልማድ በዛ ብናሻገር።
የሃይማኖት ተቋማት መልካም እሴቶችን በማጎልበት ለሀገራዊ ምክክሩ ስኬት ምቹ ሁኔታዎችን መፍጠር እንደሚገባቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል።
የሃይማኖት ተቋማት በፊት የነበሩትን እሴቶቻችንን አጎልብተን አሁን ላለው ሀገራዊ ሁኔታ ተጠቅመን ሀገራችንን የምናሻግርበትን ሁኔታ ላይ የሃይማኖት ተቋማት ሚና ከፍ ያለ ነው። ስለዚህ ይህ የሃይማኖት ተቋማት ይህንን በተገነዘበ መልኩ በቀጣይም በሚኖረው የ national dialogue ኡም ላይ ተሳትፏቸውን እየጨመሩ፣ በውስጥ ደግሞ ያሉ ችግሮችንም በዛው ልክ እየፈቱ፣ በሀገር ደረጃ በሚኖሩ ግጭቶች ላይ ሚናቸውን እንዲወጡ።
ያልተፈቱ ችግሮችን ለመፍታት አካታች ሀገራዊ ምክክሩን እንደ መልካም እድል መጠቀም እንደሚያስፈልግ ደግሞ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ አመላክተዋል።
ውይይት ካለ ምን አለ ማለት ነው? መፍትሄ አለ ማለት ነው። ስለዚህ ለዛ ትልቅ እሴትና ሀብት ያለው በሃይማኖት ቤት ነው። ይህንን ትልቅ እሴት ለማጉላት እድሉም ጊዜውም አለን። ከሳምንት እስከ ሳምንት፣ ከወር እስከ ወር፣ ከዓመት እስከ ዓመት በዓላትን ጨምሮ ታላላቅ አውደ ምሕረቶችን ጨምሮ ብዙ ሰዎች ወደኛ ይመጣሉ። አማኙ ይመጣል። ስለዚህ እነዚህ መድረኮቻችንን እንዴት ነው የምንጠቀመው? በተገቢ ሁኔታ ፍሬያማ ሊሆን በሚችል፣ ውጤት ሊያመጣ በሚችል፣ ፍሬ ሊያፈራ በሚችል መንገድ መጠቀም መቻል አለብን።
የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል መሪ ሀሳብ የአዲስ አበባ የሃይማኖት ተቋማት ጉባኤ ያዘጋጀው ምክክር ተጠናክሮ እንደሚቀጥልም ተመላክቷል።